ዛሬ እንግዲህ ቤካ መጥቷል ከብሩክ እህት ጋር ከስምረት ጋር ማለት ነው። ምር ብሎባቸው መጥተዋል። እንግዲህ በአዲስ ቪዲዮ ጠብቁን ብለዋል። የመጡበት ጉዳይ እንግዲህ ግልጽ ባይሆንም ከዚህ በኋላ ግልጽ እየሆነ ይመጣል። እንግዲህ ቤካ ደግሞ የብሩክን ሁኔታ ወክሎ ሊሄድ ነው፣ ብሩክ ቀርቷል ተብሏል ማለት ነው። ይህ ነገር ደግሞ እውነት ነው። ለምንድን ነው ቤካ የሚሄደው? የንግድ ፍቃድ ወረቀት ብቻ የቀረ ስለሆነ እሱን ለማምጣት ስለሆነ ቤካ ቢሄድም ችግር የለውም ለሀይሚም ሀይሚን ብሩክ መቅረት ስላለበት አሁን ላይ ሀይሚ ያለችበት ሁኔታ ጥሩ ስላልሆነ ተብሏል። ስለዚህ ደስ ብሎናል በዚህ መልኩ ስለሆነ ማለት ነው። ሲቀጥል ቤካ ከስምረት ጋር መጥቷል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ለድምፄ ይቅርታ ትንሽ ጎርነን ብሏል ማለት ነው። ጉንፋን ነገር ሊይዘኝ ነው መሰለኝ እና በነገራችን ላይ ብርድ ነው እኛ ጋር በጣም ማለት ነው። ዝናብም አለ። እና እንግዲህ ዛሬ ማለት ነው ስምረት ከቤካ ጋር መጥታለች። ደስ ይላል በጣም አምሮባቸው ነው የመጡት። የመጡበትን ጉዳይ እንግዲህ ማታ አይተን ቪዲዮን ብንፈርድ ይሻላል ማለት ነው። በነገራችን ላይ እኔ ከዚህ በኋላ ማንንም ሰው ተጣመሩ አልልም። ራሳቸው ፈቅደው ወደው ሲሆኑ ነው እንጂ እንግዲህ ሀይሚና ብሩክ አሁን ሰሞኑን እያያችሁ ነው አይደለ? እያሰቃዩ ነው ያሉት። እውነት ለመናገር በመሀላቸው ምንም አይነት ሰላም ስለሌለ ቢያንስ እንኳን እነሱ በውስጥ ቢገናኙ ለ audience ግን የሚታየው ነገር በጣም የሚያሳዝን ስለሆነ እኔ ምንም አልልም ማለት ነው። በነገራችን ላይ ለስራ አብረው እንደዚህ እንዲሰሩ በጣም ደስ ይላል፣ አምሮባቸዋል። ስምረትም እንዲሁም ቤኪም፣ ቤኪ ጥሩ ልጅ ነው። እንግዲህ ከማርክ ጋር ነው የምናውቀው። የነ ሀይሚና የነ ቡራም ካሜራማን ነው። የሁላቸውም የቡታጅራ ዩቱበሮች ካሜራማን ነው። ቤካ በጣም ምርጥ ልጅ ነው፣ እውነት ለመናገር በጣም ማለት ነው። አስተዋይ ነው እና እውቀትም ያለው ማለት ነው። እንግዲህ የብሩክን ጉዳይ እሱ ነው የሚያስጨርሰው ተብሏል። ባለፈውም ስለ ብሩክ ጉዳይ እያስጨረሰው እሱ ነው ተብሏል። ወረቀቱን ምኑን ያስጨርሰው። በነገራችን ላይ ቤካ በጣም ጎበዝ ነው። Even እንኳን በቡታጅራ ዩቱበሮች የ YouTube award ሽልማት ሲመጣላቸው አንዳንዴ ኢሜል ያስቸግራል እና የብዙ ሰው ያስተካክላል። እኔ እንደምረዳው ከሆነ ማለት ነው። በጣም ጎበዝ ነው ቤካ ማለት ነው። እና ስለዚህ ቤካ እኮ የብሩክን ቦታ ተክቶ መሄድ አይችልም፣ ለምን ይሄዳል ምናምን የሚባል አለ። ይሄዳል፣ ችግር የለውም ማለት የሁለታቸው ስምምነት ካለ የቤካና የብሩክ፣ ለብሩክ አስቦ ለሀይሚም ያለችበትን ሁኔታ አስቦ ብሩክ የሄደው የንግድ ወረቀት አስፈርሞ ምናምን ለስራ ለ promotion ለመስራት ነው ሄደው ተብሏል። ስለዚህ እሱን ጉዳይ ደግሞ ሳያስጨርስ ነው የመጣ፣ የሀይሚ ጉዳይ ቸግሮት ተብሏል። እና ብሩክ ፈርሞ ሁሉ ነገር ስንትን ስላለ ማምጣት ብቻ ነው። ያን ወረቀት ለማምጣት ደግሞ ቤካ ሄዶ ማምጣት ይችላል ነው እየተባለ ያለው። ይሄ ከሆነ ምን ችግር አለው ቢሄድና ስለሚሄድም ደስ ብሎናል። ዛሬ ደግሞ ቡራና ሀይሚ በቡራ ቤትም ይመጣሉ። እኔ እውነት ለመናገር ከቡሩክ ከዚህ በኋላ እኔ በጣም ትልቅ ነገር ነው የምጠብቅ ለሀይሚ ማለት ነው። የምሬን ነው የምላችሁ። በቃ በጣም ትልቅ ፍቅር ነው ያለ በውስጣቸው፣ የሚያስቀና ፍቅር ነው ያላቸው። በቃ ሁለታቸውን የሚያስተሳስር ነገር እንዲያደርግላት ነው እኔ የምጠብቀው ማለት ነው። ይለያያሉ የሚለውን ተውትና በቃ ለሀይሚ የሚያደርግላት ነገር ነው የምጠብቅ። ትልቅ ነገር ስላችሁ በቃ አላደል ፍቅራቸውን የሚያስተሳስር ነገር ወይም በቃ እኔ ምን ልበል፣ ስለዚህ ሲሆን ብናገር ይሻላል እና ራሱ ብሏል። ግን ትልቅ ሽልማትና ምስጋና ይገባታል ብሏል ብሩክ። እንግዲህ ይሄን ካልኩኝ ስለነ ስምረትና ስለነ ቤካ ልቀጥል ማለት ነው። ቤካና ስምረት እንግዲህ በአዲስ ቪዲዮ ጠብቋቸው። በቤካ ቤት ምር ብለው መጥተዋል ማለት ነው። በጣም ደስ ይላል። አብረውም ከዚህ በኋላ የሚሰሩ ከሆነ አብረው ያድጋሉ፣ ደስ ይላል ማለት ነው። እና በነገራችን ላይ ማርክ አሁን ላይ የት ነው ያለ? ቡታጅራ ነው መሰል ያለ። ምክንያቱም ከጋሽዬ ጋር ቪዲዮ ሲሰራ ይቻለው በሩታ ምክንያትና በአብርሽ ምክንያት ማለት ነው። እና ስለዚህ ቤካ ወደ ቡታጅራ ሄደ እንዴ? እንዴት ነው ማለት ከስምረት ጋር ተገናኙ ብዬ ነው። ወይም ስምረት አዲስ አበባ መጣች ማለት ነው። እስኪ ለማንኛውም ቪዲዮን አይተን እንፈርዳለን ማለት ነው። እኔ እንደ እውነት ለመናገር ከምንም በላይ በቤካ ምክንያት እንኳን ሆኖ ብሩክ ቀርቶ ነገሮቹ ቢስተካከሉና ሀይሚና ብሩክ ደስ ብሏቸው ነገሮች ተስተካክለው ዛሬ በአዲስ ቪዲዮ ቢመጡ ደስ ይለኛል፣ ከምንም በላይ ማለት ነው። ምክንያቱም በጣም ብዙ audience እየተጨነቀ ነው ያለ። በስማም ብዙ ስንት ቀናቸው በቃ ቡራ ዱባይ ደርሶ መጣ፣ አሁንም ሊሄድ ነው እያለ ስለሆነ እንግዲህ ነገሮች ካለፉ በኋላ ነው የነገርሽ ምናምን እያላት ነው ሀይሚን። እኔ ግን እንደው የምለው ነገር ቢኖር ቡራ በምንም በሀይሚ ጨክኖ አይሄድም። በቃ ማለት በቃ ለሀይሚ ለሱ ያለውን feeling ሀይሚ ምን ያህል እንደምትወደው በቃ የበለጠ ማለት ነው የእሷን ሁኔታ ማየት ፈልጎ ነው እንጂ እንደዚህ ሆና እያያት ቡራ ሀይሚን ጥሏት ይሄዳል ብዬ አላስብም። ባለፈውስ ነገሮችን ስላልነገረችው ግልጽ ስላልሆነች አሁን በግልጽ እየነገረችው እያስረዳችው ምን ብሎ ይሄዳል ማለት የትኬቱም ከሆነ ትኬት ለትኬቱ ብር እንትን ይባልና ትኬቱ ይሰረዝ ምንም ቢሆን ብላለች ሀይሚ። እዚህ ሀገር መውጣት የማልችልበት ብዙ ነገሮች አሉ ብላለች። ስለዚህ በአጠቃላይ ሀይሚ ነገሮችን ግልጽ አድርጋ እያስረዳችሁ ስለሆነ ቡራ ደግሞ ይሄን ደግሞ ይቅርታዋን ተቀበላት። ለይቅርታ ደግሞ መቼም ረፍዶ አያውቅምና ቡራ ደግሞ የይቅርታ ልብ አለው። በነገራችን ላይ ሀይሚዬን በጣም እየፈተናት እያወጣጣት ነው እንጂ መቼም ቢሆን በሀይሚ የሚጨክን አንጀት የለውም። ለምን? ስለሚወዳት። ሲጀመር ከአንድ ቀንም እንኳን ሳላያት ከዋልኩ አደርኩ ትናፍቀኛለች ነው የሚል። ስለዚህ በሀይሚና በቡራ ያለው ልዩነታችሁን አጥባችሁ በአንድ በፍቅር ዛሬ በብሩክ ቤት እንድትመጡ ነው የምንጠብቃችሁ ማለት ነው። እነ ቤካንም ጠብቋቸው። በቤካ ቤት ከስምረት ጋር ይመጣሉ። ስምረት ደግሞ እንግዲህ ጎበዝ ናት። ያው YouTube channel ም ከፍታለች ታውቃላችሁ። እና እሷን ማበረታቷት እንግዲህ ከቤኪ ጋር share እየተደራረቡ ሲሰሩ በጣም ደስ ይላል። ተጣመሩ ግን አይደለም እውነት ለመናገር በጣም ማለት ነው። ምክንያቱም እኔ ብዙ ሰዎች አውቃለሁ እስካሁን ድረስ በ YouTube ደረጃ ያሉ በቃ እኔ እንጃ ከባድ ነው። እራሳቸው ተፈቃቅደው ሲሆን ነው ደስ የሚለው ማለት ነው። አብርሽና ሩታም ያሉበትን ሁኔታ እያያችሁ ነው። እና በጣም ደግሞ ያሳቀኝ ነገር ቢኖር ትናንት ሩታ የእርግዝናዋን እንትን check ልታደርግ ስትሄድ ዳኒ ነበር አብሮ ያለው፣ ዳኒና እነ ጽጌ ማለት ነው። አብርሽ የት ነው ዳኒ የሚሄደው በሚለው በቃ ድራማው the end ብሎ ሊጠናቀቅ ጫፍ ላይ መድረሱን ተረደው ማለት ነው። እና የሚሰሩት ስራ ስራ ቢሆንም ግን ደግሞ በዚህ ልክ በጣም ከባድ ነው። ስለዚህ ጥንዶች ወይም ፍቅረኛሞች ራሳቸው ተፈቃግደው ራሳቸው ፈጣሪ ባለው ቀን ሲጣመሩ እንጂ ከዚህ በኋላ በሰው ግፊት እከሌ ተጣመሩ እከሌ እንዲበሉ ብዬ የምለው ነገር የለኝም። ምክንያቱም አሁን በእነ ሀይሚ በጣም ነው ያስጨነቁን ያሉ። እንዴ በቀደም ቡራ በሰራው ቪዲዮ እኮ እኔ የመጨረሻ ነው የተናደድኩት፣ የመጨረሻ ማለት ነው። ምክንያቱም እሄዳለሁ ስላለ በቃ ሊለያዩ ነው ብዬ ስላሰብኩ በጣም ነው የተሰማኝ። ነገር ግን ያው ቡራ አይጨክንም፣ እየፈተናት ነው፣ እኛንም እያጨለለን ነው ማለት ነው። በጣም ኦዲየንስን እያጨለለ ይገኛል ብሩክ ማለት ነው። እና ሀይሚ ስትፈትነኝ እኔም ደግሞ በሩን ቆልፌ መውጫ ነው የምነሳተኝ እያለ እኮ ቡታጅራ ላይ ለእነ ሀብ ሲናገር ነበር። እነ ሀብ ቤት ደው ሳለ እነ ሀብ የጋበዟቸው ጊዜ ትዝ ካላችሁ ማለት ነው። ስለዚህ ሀይሚ ባመጣችሁ ነገር ይኸው ብሩክ ደግሞ በሩን ቆልፎ አላስወጣም ብሎ እየፈተናት ይገኛል ማለት ነው እንጂ በሀይሚ የሚጨክን አንጀት ብሩክ ዛሬም ነገም አይኖረው። ስለዚህ ነገሮች ለበጎ ናቸው። ዛሬ በአዲስ ቪዲዮ ጠብቋቸው ሀይሚና ቡራን በቡራ ቤት እንዲሁም እንትናን ቤኪንና ስምረትን በቤኪ ቤት ጠብቁ ማለት ነው። ደስ የሚል ቪዲዮ ዛሬ ይለቀቃል። ቤካችን እንግዲህ ደግሞ የሀይሚና የቡራን አስተካክለ ደግሞ ነገሮች እንዲፈቱ ብታደርግ ትልቅ ውለታ።